ብሔራዊ የሙስና ወንጀል ጥቆማ መስጫ የዲጂታል አሰራር ስርዓት መተግበሪያ በስልጣን አላግባብ መገልገል፣ እምነት ማጉደል፣ ጉቦ መቀበልና ሌሎችንም የሙስና ወንጀሎች የተመለከቱ ጥቆማዎችን ዜጎች በማንኛውም ቦታ ላይ ሆነው እንዲያሳውቁ ለማድረግ የተዘጋጀ ነው። ይህን መተግበሪያ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በይፋ አስጀምረውታል።
በጣም እናመሰግናለን። በዛሬው ዕለት የ National Corruption Reporting System NCRS
ብልጽግናን የምንመኝ ከሆነ ሀብታችንን በቁጠባ ተጠቅመን ሌላ ሀብት ማካበት ያስፈልጋል ያሉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ሙስናን ማጥፋት የሚቻለው የተበላሸውን አስተሳሰብ፣ ባህልና አሰራር ማስተካከል ሲቻል ነው ብለዋል።
ሙስና የተበላሸ አስተሳሰብ፣ የተበላሸ ባህልና የተበላሸ አሰራር ውጤት ነው። ሙስናን ማጥፋት የሚቻለው የተበላሸውን አስተሳሰብ ማቃናት፣ የተበላሸውን ባህል ማከም፣ የተበላሸውን አሰራር ማስተካከል ሲቻል ነው።
መተግበሪያው ዜጎች በጸረ ሙስና ትግሉ የራሳቸውን አስተዋጽኦ እንዲያበረክቱ የሚያስችል መሆኑንም ምክትል ጠቅላይ ሚኒስትሩ አንስተዋል።
ዜጎች በዕለት ተዕለት እንቅስቃሴያቸው ላይ የሚያጋጥሟቸውን የሙስናና ብልሹ አሰራር ተግባራት ያለምንም ስጋት እንዲጠይቁ በማስቻል፣ መጠየቅ ብቻም ሳይሆን ጉዳያቸው የት እንደደረሰ እንዲከታተሉ ለማድረግ በጸረ ሙስና ትግል ላይ የራሳቸውን ተሳትፎና ሚና እንዲያጎለብቱ ያደርጋል።
መንግስት ጠንካራና ዘላቂ ሀገረ መንግስት ለመገንባት የተቋማት ሪፎርም እያደረገ መሆኑን የተናገሩት የፌዴራል የሥነ ምግባርና ጸረ ሙስና ኮሚሽነር ሳሙኤል ኡርቃቶ ተቋሙ ነፃ፣ ገለልተኛና ብቁ ሆኖ እንዲያገለግል የተለያዩ ስራዎች መሰራታቸውን ገልጸዋል። ይህ መተግበሪያም የሪፎርሙ አንድ አካል ስለመሆኑ አሳውቀዋል።
በሀገራችን ለሚካሄደው የጸረ ሙስና ትግል ዜጎችን በማሳተፍ፣ በባለድርሻ አካላት መካከል የመረጃ ልውውጡን ቀልጣፋ በማድረግ እና አጠቃላይ ሀገራዊ የሙስና ወንጀል እንዲሁም ሌሎች የመልካም አስተዳደር ችግሮችን አዝማሚያ በተመለከተ ዝርዝር የመረጃ ቋት በመሆን እውቀት መር የአመራር ስርዓት እንዲጎለብት ያደርጋል ብለን እናምናለን።
የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ወርቁ ጋቸና በበኩላቸው መተግበሪያውን በ4 ወራት ውስጥ ማዘጋጀት ስለመቻሉ ተናግረዋል።
ሙስና በተደራጀና በረቀቀ መንገድ የሚፈጽሙት በመሆኑ በተለመደው መንገድ ብቻ መከታተልና መከላከል አስቸጋሪ መሆኑ ይታወቃል። ይሁን እንጂ ሌሎች ያደጉ ሀገራት በቴክኖሎጂ በመታገዝ ውስብስብ ወንጀሎችን መለየትና መከታተል ችለዋል። የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ይህንን ችግር ለመፍታት በቴክኖሎጂ በመታገዝ እንዳለበት በማመንና ቁርጠኛ አመራር በመስጠት በቴክኖሎጂ የታገዘ የብሔራዊ የሙስና ወንጀል ጥቆማ መስጫ ስርዓትን ከኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ጋር በትብብር አልምቷል።
መተግበሪያው የእንግሊዝኛ ቋንቋን ጨምሮ በአማርኛ፣ ኦሮምኛ፣ ትግርኛና ሶማልኛ ቋንቋዎች አገልግሎት ይሰጣል።